ነግሬያችኋለሁ። ኢየሱስ ለዘላለም ነው፣ የዘላለሜ ነው ብለን ከተነሳን በኋላ እየተማረን ያለነው እውነተኛ ወንጌል ነው። መነሻችን ዘፍጥረት ምዕራፍ 3 ቁጥር 15 ነው። እስካሁን ዘፍጥረት ምዕራፍ 3 ቁጥር 15ን አልለቀቅንም። ሌሎቹ ጋር ሄደን ነው ስናመጣ ሌላ ደረጃ ላይ የምንሄደውና እስካሁን ይህንን ዘፍጥረት ምዕራፍ 3 ቁጥር 15ን አልለቀቅንም። ይህም በጣም አትኩራችሁ እንድታውቁ ፈልጋለሁ። እስካሁን ከዛን የተነሳ ነው ብዙ ጥቅሶችን ዳሰናቸዋል። ወደ ዘፍጥረት ምዕራፍ 2 ላይ ቁጥር 7 እንመለሳለን። ወደ ዘፍጥረት ምዕራፍ 8፣ ምዕራፍ 1 ቁጥር 8 ላይ እንመለሳለን። በጣም ብዙ የምንነካካቸው ነገሮች ይኖራሉ ብዬ ተስፋ አደርጋለሁ፣ ግን አሁን አይደለም። ኢየሱስ የዘላለሜ ነው ስንል ኢየሱስ የሚለው ስም ሶስት ስሞችን ይዟል ብለናል። የመጀመሪያው ምንድን ነው ያለው? አቤት እየተማራችሁ ንገሩኝ። ምንድን ነው ያለው? እስቲ መሲህ በሉ እስቲ። እስቲ መሲህ በሉ እስቲ። አዎ፣ በጣም ብዙዎቻችሁ እየተማራችሁ እንደሆነ አውቃለሁ፣ ግን በጣም ራቅ ስላላችሁ ይመስለኛል ድምጻችሁ ያልተሰማው። መሲህ። ሁለተኛው ምንድን ነው? ባለፈው ሳምንት የተነጋገርነው። ድምፅ መስማት ፈልጋለሁ። አማኑኤል። ሶስተኛው ዛሬ የምንነጋገርበት ምንድን ነው? ኢየሱስ። በጣም ጥሩ አይን አፋሮች ናቸው። እግዚአብሔር ይባርካችሁ። አይን አፋር ስለሆናችሁ እግዚአብሔርን ስለ እናንተ እጅግ አድርጌ አከብራለሁ። ኢየሱስ የሚለው ስም ድፍን ባለ ቋንቋ ወይም ድፍን ባለ ቃል አዳኝ የሚል ነው። ኢየሱስ የሚለው ስም አዳኝ የሚል ነው። አዳኝ ኢያሱ የሚለውን ቃል አዳኝ የሚል ነው። ለምንድን ነው ኢያሱ አዳኝ የሆነው? ለምንድን ነው ኢየሱስ አዳኝ የሆነው? ስሞቹ ለምን እኩል ጥምር ሆኑ ወይም አንድ አይነት ስም ለምን ያዙ ብለን ካልን ይህ የሚወክለው እግዚአብሔርን ነው። ከዛ በኋላ ደግሞ ሱ የሚለው አዳኝነትን የሚወክል ስለሆነ ኢያሱ የሚለው ስም አዳኝ የሚል ሆነና ሌሎችም በ E የሚጀምሩ እስከ S ድረስ የሚሄዱ እግዚአብሔር አዳኝ ነው ወደሚል ደረጃ ይመጣሉ። መጽሐፍ ቅዱስ ውስጥ ኢየሱስ ክርስቶስ ብቻ ሳይሆን በጣም ብዙ አዳኝ የሚሉ አሉ። በምን? በስም። በስም በጣም ብዙ አዳኝ የሚሉ፣ በአዳኝነት ብቻ የኢየሱስ ክርስቶስን ስም የሚወክሉ በጣም ብዙ አሉ። ግን አዳኝነቱ ላይ በጣም ብዙ ሰው ስለሚያተኩር፣ አዳኝነቱ ላይ በጣም ብዙ ሰዎች ቦታ ስለሚሰጥ ኢየሱስ ያድናል ስንል እንዴት ነው የሚያድነው? ለምንድን ነው የሚያድነው? በምንድን ነው የሚያድነው የሚለውን ነገር ጥቂት ማየት እና መገንዘብ ያለብን ይመስለኛል። ዛሬ ወደ ሮሜ ምዕራፍ 1 ቁጥር 3 እስከ 5 ያለውን ቃል በድጋሚ በዚህ በአዲሱ መደበኛ ትርጉም አነብና እንደገና ኢየሱስን ከዛ ጋር ጀምረን እንነጋገራለን ማለት ነው። ሮሜ ምዕራፍ 1 ቁጥር 3፣ ይህንን ቃል ደጋግመን ብዙ ጊዜ አይተነዋል። ድጋሚ አሁንም ስናይ ደግሞ ደስ ብሎ ነው የምናየው ማለት ነው። ሮሜ ምዕራፍ 1 ቁጥር 3 እስከ 4 እንዲህ ሲል ይነበባል። ከመጀመሪያ ጀምሬ ባነብ ጥሩ ነው። ብዙዎቻችሁ በስልካችሁ መጽሐፍ ቅዱስ ስለያዛችሁ አውጡና በአዲሱ መደበኛው ትርጉም ነው የማነበው። የኢየሱስ ክርስቶስ አገልጋይ ከሆነው ከሐዋርያትም ከተጠራው የኢየሱስ የእግዚአብሔርንም ወንጌል ለማስተማር ከተመረጠው ከጳውሎስ የተላከ። ይህ ወንጌል እግዚአብሔር በነቢያት አማካይነት በቅዱሳት መጻሕፍት አስቀድሞ የሰጠው የተስፋ ቃል ነው። ወንጌል፣ ቁጥር 3፣ ወንጌል የእግዚአብሔር ልጅ በሰብአዊነቱ በኩል ከዳዊት ዘር በመወለድና የሚሰራው ስር እንዲሁም ጌታችን ኢየሱስ ክርስቶስ በቅዱሳንና መንፈስ ቅዱስ ከሞት ባስነሳው የእግዚአብሔር ልጅ በሆነው በታላቅ ኃይል ታወቀ። በታላቅ ኃይል ታወቀ። ቁጥር 5፣ ስለ ክርስቶስ ስም አሕዛብ ሁሉ እንዲያምኑና እንዲታዘዙ ለማድረግ በእርሱ አማካኝነት ሐዋርያነትን የማይበቃንን ጸጋ ተቀበልን። እናንተም የኢየሱስ ክርስቶስ እንድትሆኑ እግዚአብሔር ከጠራችሁ ወገኖች መካከል ናችሁ ይላል። ናችሁ ይላል። እጃችሁ ያለውን መጽሐፍ ይሄ ወንጌል ስለ ልጁ ነው ልጁ ኢየሱስ ክርስቶስ ነው የሚል ድፍን ያለ አራት ነጥብ ያለው ሀሳብ ነው የሚያስቀምጠው። ይሄ ኢየሱስ ብሎ መሲህ እዚህ ጋር ይናገራል። አዳኝ ስለሚለው ይናገራል። ክርስቶስ ስለሚለው ይናገራል። በሰብአዊነቱ ይላል። በሰብአዊነቱ ይሄ በማንነቱ የተገኘበት ዝርያ ስንመለከት ሰብአዊ ፍጡር ሰው ማንነት ያለው ወይም አካል የለበሰና በአካል የተገለጠ ለመሆኑ ማረጋገጫ ሲሰጥ እዚህ ጋር አዲሱ ትርጉም በሰብአዊነቱ ይላል። እግዚአብሔር አምላክ ለዘላለም የተባረከ ይሁን። ኢየሱስ የሚለው ስም ድፍን ባለ ቃል እንዳልኳችሁ አዳኝ ማለት ነው። አዳኝ ኢየሱስ ያድናል ስንል ምን ምን ያካትታል? ምን ምን ያካትታል? ለምሳሌ ኢየሱስ አዳኝ ነው ስንል ጌታ እያልን ነው። ጌታ ማለት የበላይ ማለት ነው። አዳኝ ነው ስንል ምን እያልን ነው? ከኔ ጋር በሉ ይሄንን ጌታ እያልን ነው። ጌታ ስንል የበላይ እያልን፣ ሁለተኛው ንጉስ፣ ንጉስ ስንል ደግሞ ተቆጣጣሪያችን እሱ ነው እያልን ነው። ጌታ ስንል ኢየሱስ ጌታ ነው ስንል ገዢ የሚል ስም አለው። ገዢ የሚለው ቃል ይቤዣል፣ ይታደጋል፣ ያስመልጣል የሚል ስም አለው። ከዛ ፈጣሪ ነው። ፈጣሪ ነው ስንል ደግሞ ይችላል፣ ያደርጋል፣ ያከናውናል፣ የሌለን ነገር ወደ መኖር ያመጣል እያለን ከዛ መለኮት ነው። መለኮት ነው ስንል ደግሞ ሁሉን አድራጊ፣ ሁሉን ቻይ እያለን። ክብር ለኢየሱስ ይሁን። እስቲ ጮክ በሉና ኢየሱስ ጌታ ነው። ድገሙና ኢየሱስ ጌታ ነው። ኢየሱስ ጌታ ነው ስንል አምስት መሰረታዊ ነገሮችን በዚህ ውስጥ እያካተትን ነው አልኳችሁ። ኢየሱስ ጌታ ነው ሲል ብላችሁ ከኔ ጋር ጮክ ብላችሁ ትናገራላችሁ። ማለት ኢየሱስ ጌታ ነው ስንል ምን እያልን ነው? ይህን እኚህ ጥምር ስሞች የያዘ ገናና ብርቱ አሸናፊ ስም እንደሆነ ካመንን አጋንንት በዚህ ስም ይንቀጠቀጣሉ። የሌለ ነገር በዚህ ስም ወደ መኖር ይመጣል። ያልተፈጠረን ነገር መፍጠር የሚችል ችሎታ እንዳለው እየተናገረን ነው። ይቤዥናል እያለ ነው። ኢየሱስ ያድናል ስንል ከዓለም፣ ከኃጢአት፣ ከክፋት፣ ከአመፃ፣ ከዘር፣ ከነገድ፣ ከቋንቋ ይቤዠናል። እንዳንገዛ አድርጎ የራሱ ያደርገናል እያለን ያለ ነው። ፈጣሪ ነው ስንል ደግሞ ኢየሱስ ክርስቶስ ይችላል። አሜን። እስቲ ጮክ በሉና ይችላል በሉ። እዛ መጨረሻ መለኮት ነው ስንል ይሄ አድራጊ ነው የሚል ስም አለው። መለኮት ነው ስንል አድራጊ ነው ስም አለው። ኢየሱስ ያድናል ስንል ከሌሎች አዳኞች የምንለይባቸው መስመሮች እነኚህ አምስት ነገሮች ናቸው። እየጻፋችሁ ከሆነ፣ ካልሆነ እደግመዋለሁ። እየጻፋችሁ ከሆነ እደግመዋለሁ፣ ካልሆነ ግን አልፋለሁ። ልድገም። በጣም ጥሩ። ኢየሱስ ያድናል ስንል ለምሳሌ ውሃው ያድናል፣ ኢያሱ ያድናል፣ እንደገና ደግሞ እንትን ያድናል፣ እንደገና እንትን ያድናል፣ መድኃኒት ያድናል፣ ሐኪም ያድናል፣ specialist ያድናል፣ እንትን ያደርጋል ምናምን ስንል ያድናል የሚለው ላይ ብቻ ካተኮርንና ያድናልን ብቻ ከያዝን የኢየሱስ ክርስቶስ ስም ይቀልብናል። እንዳይቀልብን ኢየሱስ ጌታ ነው ስንል በአንድ ጊዜ በሰይጣን፣ በስጋ ለባሽ፣ በበሽታ፣ በምድር፣ በክፋት፣ በአመፅ ላይ እየተናገርን ያለነው ስም ስንት ነው? ጮክ ብላችሁ ከኔ ጋር ይሄንን ትላላችሁ። ከዛ ጽፋችኋለሁ። ጮክ ብላችሁ ኢየሱስ ያድናል ስል በሉ ጩሁና ጌታ ነው፣ የሁሉ የበላይ ነው እያልኩ ስለሆነ ጮክ ብላችሁ ጌታ ነው በሉ እስኪ። የሁሉ የበላይ ነው በሉ እስኪ። ለዚህ ነው ማን ነው ማዕበልና ወጀብ የሚታዘዙለት ሲሉ ጌታ ነው። ሃሌሉያ። ዮሐንስ ወንጌል ምዕራፍ 21 ላይ ምን አለ? ወደ ደረቱ ተጠግቶ የነበረው ዮሐንስ ምን አለ? ጌታ እኮ ነው። ይሄንን ያደረገው ማን ነው? ጌታ ነው። ዛሬ ጌታ በቤታችሁ ያደርጋል። ሁላችሁም ጮክ በሉና ኢየሱስ በሉ እስኪ። በእኔ ቤት አሁን የምለውን ያደርጋል። ጮክ በሉና መፍጠር ይችላል። ድገሙና ማድረግ ይችላል።
ይቆጣጠርላችሁ። ቤታችሁን ይሄ ኢየሱስ ይቆጣጠርላችሁ። ስሜታችሁን ይሄ ኢየሱስ ይቆጣጠርላችሁ። አንደበታችሁን ይሄ ኢየሱስ ይቆጣጠርላችሁ። ጩኹና ኢየሱስ ያድናል። ኢየሱስ ያድናል። ኢየሱስ ያድናል ስንል እነኚህ ነገሮች ናቸው። አሁን ላጽፋችሁ ሌሎቹን ስለምናገራቸው። ኢየሱስ ያድናል ስንል ጻፉ። ኢየሱስ ያድናል ስንል ያድናል ያልንበት መሰረታዊ ቃል፣ ኢየሱስ ያድናል ስንል ያድናል ያልንበት መሰረታዊ ቃል በጣም ረቅ ያደርጋችሁ እየጻፋችሁ ያላችሁ፣ ምክንያቱም ተጨባጭ የሆነ ነገር ይዞ መንቀሳቀስ በጣም ጥሩ ነው እና እንደዚህ ብለን ጽፈን ነበር፣ እንደዚህ አስተምረን ነበር ምናምን የሚል ከፖለቲካ ነፃ የሆነ ወንጌል ማለት ነው። ያድናል የምንልበት መሰረታዊነት የመጀመሪያው የአብ የባህሪ ልጅ ስለሆነ ነው። የመጀመሪያው የአብ የባህሪ ልጅ ስለሆነ ነው። የመጀመሪያው የአብ የባህሪ ልጅ ስለሆነ ነው። ሁለተኛው የአብ የመንፈስ ቅዱስ የወልድ ጥቅል ስም ስለሆነ ነው። ሁለተኛው የአብ የመንፈስ ቅዱስ የወልድ ጥቅል ስም ስለሆነ ነው። ጥቅል የ debit card ጥቅል በሚለው ምሳሌነት ውሰዱ። ጥቅል ስም ስለሆነ ነው። ይሄ ኢየሱስ ብለን ስንጠራ የእግዚአብሔር የባህሪ ልጅ ነው እያለ ነው። አንተ የእግዚአብሔር ልጅ ነህ፣ ግን የባህሪ አይደለህም። ኢየሱስ ክርስቶስ የእግዚአብሔር ልጅ ነው ስንል የባህሪ ልጅ ነው። አሜን። የባህሪ ልጅ ነው ማለት የኢየሱስ የእግዚአብሔር ባህሪ ተካፋይ ሳይሆን ልጅ የባህሪ ልጅ ነው ስንል እኛ የባህሪው ተካፋዮች ነን። ልጅነታችን ኢየሱስ የባህሪው ተካፋይ ሳይሆን የመለኮት ሙላት የሚኖርበት የእግዚአብሔር ፓኬጅ ነው። ኢየሱስ ያድናል። ራሱ አብ ሲፈለግ ወልድ ውስጥ ነው ያለው። ወልድ ራሱ ሲፈለግ አብ ውስጥ ነው ያለው። ደህና ናችሁ? እሺ። በዚህ ቃል ደህና ትሆናላችሁ በእርግጠኝነት። ኢየሱስ ክርስቶስ የባህሪ ልጅ ነው ስንል፣ የባህሪ ልጅ ነው ስንል፣ ኢየሱስ ክርስቶስ የባህሪ ልጅ ነው ስንል የመለኮት ሙላት በሰውነቱ ተገልጦ የሚኖር ማንነት እያልን ያለ ነው። ሁለተኛው በዚህ ይጠቀለላል። ስለዚህ ቅድም ያልኩትን ነው አሁን። ስለዚህ ኢየሱስ ያድናል ስል ጌታ መሆኑን አውቄ ጌትነቱ በእኔ በምኖርባት ምድር በዘሬም ላይ የበላይ ነው እያልኩ ጌታ መሆኑን አውቄ በምኖርባት ምድር በዘር ማንዘሮቻችንም ላይ የበላይ ነው እያለ ነው። የበላይ። አሜን። ኢየሱስ ያድናል። እስቲ ኢየሱስ የበላይ ይሆንላችሁ። ጮክ በሉና እስቲ ኢየሱስ የበላይ ነው። ደግማችሁ ኢየሱስ የበላይ ነው። በጣም ብዙ ነገሮች በጣም የበላይ ሆነው ጥግ የነኩ ቢመስላቸው የእውነት ነው የምላችሁ ጥግ አልነኩ። በጣም ትልቅ ብላችሁ በእናንተ በእኔ አእምሮ ያልንላቸው ነገሮች ኢየሱስ ክርስቶስ ጋር ሊደርሱ አይችሉም። ኢየሱስ ክርስቶስ የበላይ ነው። አሜን። አሁን ከእናንተ በላይ ይሄ ጣራ አለ አይደል? ይሄ ጣራ አለ። ከዚህ ጣራ በላይ ደግሞ አየር አለ። ከዛ ከአየሩ በላይ ደግሞ ደመና አለ። ከደመና በላይ ደግሞ ጠፈር አለ። ከጠፈር በላይ ደግሞ ሰማይ ሰማያት አለ። ከሰማያት በላይ ደግሞ ተብሎ እንደሚነገረው ውሃ አለ። ከውሃው በላይ ደግሞ ሌላኛው ዓለም አለ፣ ሌላኛው አገር አለ። ከዚህ ከነኚህ ሁሉ ኢየሱስ የበላይ ነው። አሜን። አንዳንድ ጊዜ ኢየሱስ ከወገብና ከኩላሊት በሽታ ከሆነ እንጀራና ዳቦ በላይ ነው ብለን እንወስነውና ሳያደርግ ሲቀር እናኮርፋለን። ሳይሆንልን ሲቀር ግራ ይገባናል። እንትናን ቀንጥሰህ አንሳውና ሁለት አድርገህ አሳየን ብለነው ሳይቀነጠስ ሰውየው እየወፈረ ሲሄድ እኛ እንለካውና አይ ይህ እግዚአብሔር ይህ ኢየሱስ ብለን ግራ ይገባናል። ኢየሱስ ክርስቶስ የበላይ ነው ስንል ይህን አይምሯችሁን በደንብ አሰሩና ከፍ አድርጉት። ይህን አይምሯችሁን ከፍ ስታደርጉ ኢየሱስ የበላይ ነው ስንል ሁሉን ተቆጣጣሪ ነው። አሜን። ጮክ በሉና አሜን በሉ። ማታ አንዲት እናት ደውሎና እንደዚህ አለ፣ እኔ በጣም ከፍተኛ ደም ግፊት አለኝ፣ ከ93 ጀምሮ ደም ግፊት እየገፋኝ ነው የምኖረው እና በቃ የኔ ይቅር የኔን ትቶታል እንዲህ ብሏል እና ለልጄ ጸልይልኝ ትምህርት እንዲገባው አለች። እንዴ ለእርሷ ያልሰራው መድኃኒት እንዴት ለልጇ ይሰራል? ማታ ትምህርት ሳስተምር በደንብ ተከታታይና በዛ ቃል መሰረት ብድግ ትያለሽ ብያታለሁ። ትምህርቱ ላይ እየተላለፈ ነው፣ ቀጥታ ነው እየተላለፈ ያለው። ብድግ ትያለሽ በዚህ ቃል ብያታለሁ። መድኃኒቱ መጀመሪያ ለአንተ ይስራ። ደህና ናችሁ? እጃችሁን ወዝወዝ አድርጉና ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ሁለተኛው ምንድን ነው እያለን ያለ ነው? ኢየሱስ ጌታ ነው ስንል ሁለተኛው ንጉስ ነው እያለ ነው። ይሄንን ጻፉ። ሁለተኛው ንጉስ ነው እያለ ነው። ንጉስ ነው ስንል ተቆጣጣሪና ሁሉን የሚያውቅ፣ ተቆጣጣሪና ሁሉን የሚያውቅ። ይህንን ቃል ሳነብ ይሄ መዝሙር 91 ትዝ አለኝ። ይህንን ቃል ሳነብ ሁሉን ተቆጣጣሪ ነው ስል መዝሙር 91 ትዝ አለኝ። መዝሙር 91 ትዝ አለኝ እና በጣም አስገረመኝ እና ደስም አለኝ። ቃሉ መጀመሪያ ሲጀምር በልዑል መጠጊያ የሚኖር ይላል። በምን መጠጊያ? በልዑል መጠጊያ የሚኖርና ሁሉን በሚችል አምላክ ጥላ ውስጥ ያድራል ይላል። ስንቱን በሚችል? አቤት። አይ እርግጠኛ ነኝ ሁሉን ያልቻለላችሁ ሰዎች ስላላችሁ እስቲ ስንቱን የሚችል? ራስ ምታት ፈውሶ ልብ የማይተው ሁሉን ምን የሚል፣ ሁሉን በሚችል አምላክ ጥላ ውስጥ ምን ይላል? ያድራልና የሚያስፈራውም ነገር የለም። ከዛስ ብላችሁ አትሉትም? በቀኝ 10,000 በአጠገብም ሺህ ይወድቃሉ። እንዴት አድርጎ እኔ ሳልዋጋቸው፣ እኔ ሳልወራጭ፣ ስሙን ሳልጠራ እንዴት አድርጎ ይወድቃሉ? በቀኝ 10,000 በአጠገብ ሺህ ይወድቃሉ። ምን ተቆጣጣሪ ነው። የኔና ያንተ ዋና command post እሱ ነው። ሃሌሉያ። በዚህ ጋር ስወጣ የኔ ሮንድ ኢየሱስ ነው። ወደ ላይ ሳይ ደግሞ ከሰማይ በሚዘንብ ምንም አይነት ፍላጻ ቢኖር ከልካዬ ነው። ከኋላ በሚወረወርብኝ ቀስት ጋሻዬ እሱ ነው። ወደፊት እየሄድኩ ብንገዳገድ እጁ ይደግፈኛል። ይሄ ተቆጣጣሪ ነው። ኢየሱስ ያድናል። አሜን አሜን። ጮክ በሉና በደንብ አሜን በሉ። አሁን በሀገር አቀፍ ደረጃ ሰዎች ራሳቸው ሕክምና ወደ መቅጠር ደረጃ ደርሰዋል። በየቀኑ ደሜን ይለካል፣ በየቀኑ ስኳሬን test፣ በየቀኑ እንትን ይላል፣ በየቀኑ እንትን፣ በየቀኑ ምናምን ልኬቴን እለካለሁ። በቃ ዶክተር መክፈል ካቃተ ደግሞ material ቀርቦልሃል፣ ትገዛለህ፣ ጠቅ ታደርጋለህ፣ ትለካለህ፣ ከዛ ትወጣለህ። በጣም ብዙ ሰው ለራሳቸው የሚሆን ነገር ዙሪያቸው እያከማቹ ነው። እኛም ኢየሱስ ጌታ ነው እያለን ዙሪያችን የሆነ ነገር እንድናከማች ካልፈለጋችሁ በስተቀር ኢየሱስ ጌታ ነው ስንል ተቆጣጣሪ እሱ ነው። በጌታ በኢየሱስ ስም ዛሬ ያው ከሰይጣን፣ ከክፋት፣ ከሰው፣ ከአመፃ፣ ከቤታችሁ፣ ከኑሯችሁ፣ ከመጥፎ አስተሳሰባችሁ አውጥቼ እጁ ላይ አስቀመጥኳችሁ። እጁ ላይ ከተቀመጣችሁ ተቆጣጣሪያችሁ እሱ ነው። ሃሌሉያ። ሚዛን ስተህ ለመውደቅ ስትደርስ ይደግፋል። ጉድጓድ ተቆፍሮ ነገ ሊገባ ነው ሲባል ከጉድጓድ ያወጣሃል። መንገድ ጠፍቶት ግራ ገብቶታል። ከዛሬ ዛሬ የሆነ ቦታ ኢየሱስ ዮሐንስ ወንጌል ምዕራፍ 10 ላይ ራሱ እንደዚህ ብሎ ገልጦታል። ይሄ ተቆጣጣሪው ኢየሱስ ዮሐንስ ወንጌል ምዕራፍ 10 ላይ እኔ መልካም እረኛ ነኝ፣ መልካም እረኛ ነፍሱን ስለ በጎቹ ያኖራል አለና በጎቼን አውቃቸዋለሁ። ተቆጣጣሪ አባዳኒ ማራዲያስ በምድር ላይ ሁል ጊዜ ሁል ጊዜ አሁን ያለችው ሳይሆን አሁን ለሌለችው ፓስተር ነግራለሁ። ሁል ጊዜ በምድር ላይ ቅንጣት ታክል ሰው አልፈራም። በምድር ላይ በጣም የመጨረሻ ከደረሰ ምንድን ነው የሚቆረው መሰላችሁ? ጸጥ አለ። አንቆኝም ይሁን ተኩሶብኝም ይሁን ምንም ይሁን ምንም አልፈራም። ግን በምድር ላይ እንደ ሰው ማከብረውና እንደ ሰው የምወደው የለም። ማንም ሁኑ ምንም ወፍራም እንጀራ አጉርሱኝ፣ ከፈለጋችሁ አልብሱኝ፣ አታልብሱኝ፣ ስወዳችሁ የምወዳችሁ በክርስቶስ ፍቅር ብቻ ነው።
አሜን።
ይሄ የእውነቴን ነው የነገርኳት። ይሄ የእውነቴን ምንም አይነት ነገር። ስለዚህ በጎቼ አውቃቸዋል። እንዴት? በስማቸው። ባለፈው ነቢይ ሲናገር ነበረው እዚህ መድረክ ላይ ናትናኤል ሲለው ከወዴት አወቀኝ እንዴ? ገና ከበለስ በታች ሳለ እቆጣጠርሃለሁ። ሳሙኤል አቤቱ እግዚአብሔር ጥሎኛል ሲል እንዴ ገና አጥንቶች ሳይዋደዱ በእናትህ ማህፀን ሳለ ዓይን የቱ ጋር መግባት እንዳለበት፣ እጅ የቱ ጋር መገጠም እንዳለበት አረባ ዋታኬባላዲያማራዲያስ አንድ ሰው ነው። ኢየሱስ ተቆጣጣሪ ነው። ኢየሱስ ተቆጣጣሪ ነው። የጨለማው ምክር የፈራረሰ ይሆን። ዳዊት እንደዚያ አረማመዴ ያጸናል፣ በድንጋዮችም ላይ ያቆመኛል። ተቆጣጣሪ ነው። ማንም ጋር አልሄድም። ኢየሱስ ተቆጣጣሪ ነው። በምድር የጀመርኩት ኢየሱስ በሰማይ ይጨርሰዋል። ኢየሱስ ለእኔ እንጀራ አይደለም። ኢየሱስ ለእኔ የነቢይነት ጸጋ አይደለም። ኢየሱስ ለእኔ የዝማሬ ልክ አይደለም። ኢየሱስ ለእኔ የዘላለም ሕይወት ነው። ለዚህ ነው ኢየሱስ የሚማር ጀግና ሰራዊት ካለ ከኢየሱስ ክርስቶስ ጋር ወርጋለ። ሁለት አይነት ነገር ደባልቆ እየተጫወተ ያለ ካለ ግን እርግጠኛ ሁኑ፣ ኢየሱስ ክርስቶስ የሚታወቅበት መንገድ ኢየሱስ ጌታ፣ ኢየሱስ ጌታ ምናምን ማለት ብቻ አይደለም። ጌትነቱ ምን ምን ያካትታል ስንል የበላይ ነው፣ ተቆጣጣሪ ነው። የአጠገባችሁ ያለው ሰው ዞር ብላችሁ ያታርጉትና የሚቆጣጠርህ ማን ነው በሉት። አጠይቋት እንጂ ምን አለበት እንዴ? ጠይቋት። ምንም ምንም ችግር የለም። የሚቆጣጠርሽ ማን ነው በሏት። ኢየሱስ ከሆነ በሉት ከሁሉ በላይ ልዩ ሰው ነሽ፣ ልዩ ሰው ነህ በሉት። አለቀ። ተቆጣጣሪ። ከዛ ምን ሶስተኛው ምንድን ነው? ገዢ። አሜን። ገዢ ነው ስንል ምን ማለታችን ነው ብለናል? ይቤዠኛል። ይቤዠኛል ያልኩት ይቤዠኛል፣ ያድነኛል ያልኩት ያድነኛል፣ እተርፋለሁ አላልቅም አብሬ፣ የሚያድነኝ ገብቷል ከልቤ፣ የሚያድነኝ ገብቷል ከመንደሬ። ለኃጢአተኛው የሚመጣው ዱላ እርግጠኛ ሆኖ የጻድቁን ቤት አይመጣምና። የምር ሴጣን አናት የለውም እንጂ አናቱ ይፍረስ። እንዳልኳቸው ቴዎሎጂ የለውም። በ allegory ነው ያለው፣ በቀጥተኛው ቃል የለውም። አናቱ ይፍረስ ይሁን ምናምን ስንል allegory ነው፣ በ allegory ነው እንጂ በትምህርቱ በመሰረታዊ ትምህርት የለውም። ይቤዠኛል ጌታ ነው ስል ምን ያደርገኛል እያልኩ ነው? ሁሉ ሰው ይንገረኝ። አቤት አቤት። እሺ ይቤዠኛል የሚሉትን የሚለው እንደው ግዕዝ ስለሆነ ወይም ዕብራይስጥ ስለሆነ ተውትና ይቤዠኛል የሚለውን ተውትና ይገዛኛል በሉ። አሳይ ደስ ይላል ድምጻችሁ። ጩኹና ይገዛኛል በሉ። ይገዛል። መቼ ካልክ ዛሬ። ከበሽታ ይገዛሃል፣ ከጭንቀት ይገዛሃል፣ ከችግር እጅ ይገዛሃል። በጌታ በኢየሱስ ጩኹና ይገዛኛል በሉ። ከምን ከምን ነው የሚገዛን ካለው አንዳንድ አይነት አሸጣጦች አሉ ታውቃለህ። አንዳንድ የግብይት ስነ ስርዓቶች አሉ። የግብይት ስነ ስርዓቶች አንዳንድ እየጮኸ ገበያ የምታወጡት በግ አለ። እየጮኸ እየጮኸ ምናምን እያለ እየጮኸ ገበያ የምታወጡት በግ አለ። እየጮኸ ነው ገበያ የሚወጣው። ላምም ከሆነ ምናምን ብላ በግድ ወጥቶ ያወጡታል። አዎ፣ ከዚህ በፊት ነግሬያቸዋለሁ። እኔ የገጠር ልጅ ነኝ እና አባቴ በጣም ብዙ ከብቶች እንዳሉት ይነገራል። በጣም ብዙ ፈረሶችም አሉት እና በግድ ይዞ የሚካሄዱ በጎች አሉ። ወዶ ደግሞ ዝም ብለው ምናምን እያሉ የሚሄዱ በጎች አሉ። ይሄ በገዛ ፈቃድ መሸጥ እና እየጮሁ መሸጥ። እየጮኻችሁ የተሸጣችሁ ካላችሁ ትመለሳላችሁ። ፈቅዳችሁ ወይ እየዋሻችሁ ወይ እያጭበረበራችሁ ወይ እየሰረቃችሁ ወይ እያማችሁ የተሸጣችሁ ዛሬ ትመለሳላችሁ። ጥሪ ያደርጋለሁ። ጩኹና እመለሳለሁ በሉ። ይሄ ሁለት አይነት ሽያጭ ነው ማለት ሰይጣን ይሄኛው በግድ የሚወስደው ሰይጣን ሊሆን ይችላል፣ ችግር ሊሆን ይችላል፣ መከራ ሊሆን ይችላል፣ ጭንቀት ሊሆን፣ በተለያየ አቅጣጫ ሰዎች ይሸጣሉ። በሁለተኛው አቅጣጫ ፈቅደው ይሸጣሉ። ልክ ገበያ ላይ ይወጡና ይቸረችራሉ። በቃ ከየትኛውም ይሁን ግን ከሁለቱም ዛሬ እመለሳለሁ የሚል አንድ ሰው ጮሆ አሜን ይበል። ጮክ በለ እመለሳለሁ በሉ። አዎ፣ አንዳንዶቻችሁ በእርግጠኝነት ከውሸት ትመለሳላችሁ፣ አንዳንዶቻችሁ ከሐሜት ትመለሳላችሁ፣ አንዳንዶቻችሁ ከክፋት ትመለሳላችሁ፣ አንዳንዶቻችሁ ከአመፅ ትመለሳላችሁ፣ አንዳንዶቻችሁ ከጥላቻ ትመለሳላችሁ፣ አንዳንዶቻችሁ ከቂመኝነት ትመለሳላችሁ፣ አንዳንዶቻችሁ ትመለሳላችሁ። እንዴት? በደሙ ዛሬ ይገዛችኋል። በድጋሚ ነው የሚገዛችሁ። ቀድሞ በደም ዋጋ ተገዝቻለሁ የሌላ መሆን አልችልም አይደለም ብለን ስንሆን አሁን ኢየሱስ ጌታ ነው ስንል ወደዚህ ወደዛም ይቆርጣል። ከዚህ ያወጣል፣ ከመከራ ያወጣል፣ ከችግር ይቤዠኛል፣ ከጭንቀት ይቤዠኛል። አንድ ሰው አንድ ጊዜ ጮኸ ይቤዠኛል፣ ይቤዠኛል እና ይቤዥ ኢየሱስ ያድናል። እና ገዢ ነው ስል ይቤዠኛል እያለን ያለ ነው። ፈጣሪ ነው ስንል የሌለ ነገራችንን ወደ መኖር ማምጣት የሚችል ነው። ብቃት አለው፣ ይችላል። ይህንን አማኝ ብቻ ነው የሚያምነው። በመሰረቱ እምነት ልብ ውስጥ ያለ ሰናፍጭ ነው። እምነት ከሰው የሚሰጥ ስጦታ አይደለም። ይሞላባችኋል ምናምን ብለን ሲመጣብን እንደምንላችሁ አይነት አይደለም። ይመጣባል፣ ይሞላባል፣ እምነት ይሞላባል፣ ያዘው ልቀቀው ምናምን አይደለም። እምነት ልብ ውስጥ ያለ የሰናፍጭ ነው። ለምሳሌ ጌታ ኢየሱስ ክርስቶስ ባለማመናቸው ምክንያት አንዳችም ተአምር በመካከላቸው አላደረገም ነበረ። ምን ባለማለታቸው? ባለማመናቸው ምክንያት። ባለማመናቸው ምክንያት የልባቸውን እልኸኝነት ነቀፈ ይላል። እመን እንጂ አትፍራ ይላል። እንደገና ደግሞ እምነትሽ አድኖሻል ይላል። እምነት ልብ ውስጥ ያለ ሰናፍጭ እንጂ ስጦታ አይደለም። ጌታ ሆይ እምነትን ስጠኝ ምናምን ካለ ልባችሁ ውስጥ እምነት አለ፣ ጥቂት ሆነች እንጂ ዛሬ ትብዛላችሁ። እዚህ እንድትበዛላችሁ ምንድነው አንድ ማሰብ ያለባችሁ ነገር የኔ ኢየሱስ ፈጣሪ ነው። አሜን። እስቲ አጠገባችሁ ያለው ሰው ዞር ብላችሁ እዩትና የኔ ኢየሱስ በሉ እስቲ። ጌታ ነው ስለው በእኔ ውስጥም በሌሎች ውስጥም ሌላ ኃይል ነገር የሌለ ነገር ይፈጥራል እያልኩ ነው በሉት። ጮክ ይፈጥራል እያልኩ ነው በሉት። ይፈጥራል። ኢየሱስ ጌታ ነው ስል ይፈጥራል እያልኩ ነው። መፍጠር ካልቻለ አለመቻሉን አይደለም የምናገረው። መፍጠር ይችላል ስል ማመኔን እለካውና መፍጠር ይችላል እላል። ኢየሱስ ያድናል። አሜን አሜን። በጣም ለብዙ ሌላ አይነት ድርጅት ውስጥ ወይ ሌላ አይነት ምኩራብ ውስጥ ላሉ ሰዎች ኢየሱስ ፈጣሪ ነው እንዴት